ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች፣ እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። ዛሬ እንግዲህ በተለመደው በ Python tutorial፣ በ Python programming tutorial ኣችን የተገናኘ ነው ማለት ነው። ስለዚህ በዛሬው ፕሮግራማችን በክፍል 6 ስለ Python data type string የሚለውን ርዕስ በመጠቀም ስለ አጠቃላይ Python data type፣ ስለ string የተለያዩ ጠቃሚ ነገሮችን የምናይ ይሆናል ማለት ነው። በ string ስር ያሉ የተለያዩ method ኦችን፣ የተለያዩ ማድረግ የምንችላቸውን ነገሮች ዛሬ ያሳያችኋለሁ ማለት ነው። እንግዲህ እንደተለመደው ለዚህ ቻናል አዲስ የሆናችሁ ካላችሁ ቻናሉን subscribe በማድረግ እንደዚሁም ደግሞ የደወል ምልክቱን በመጫን በዚህ ጠቃሚ ቴክኖሎጂ ቻናል የሚለቀቁ የተለያዩ ትምህርቶች በ notification እንዲደርሳችሁ ማድረግ ትችላላችሁ ማለት ነው። ስለዚህ ጊዜ ሳናጠፋ በቀጥታ ወደ ዛሬው tutorial እንለፍ። Okay፣ እንግዲህ መግቢያ ላይ እንደነገርኳችሁ፣ ርዕሱ ላይ እንዳያችሁት ዛሬ የምንወያየው ስለ Python string ነው። ይህ እንግዲህ ክፍል 6 መሆኑ ነው። በ part 6 ስለ Python string ነው የምናየው። በባለፈው class አጠቃላይ የተወሰኑ የ some data types of Python በሚል ርዕስ ስር የተለያዩ የ Python data type ኦችን ለማየት፣ አጠቃላይ concept ኡን ለማየት ሞክረን ነበር። በባለፈው እንደነገርኳችሁ እንግዲህ ጠቃሚ የሆኑትን data type ኦች ደግሞ ርዕስ እያደረግኩ እየመጣሁ የበለጠ understanding እንዲኖራችሁ detail እንደምናየው ነግራችሁ ነበር። ስለዚህ አንዱ ጠቃሚ የሆነው data type string ስለሆነ ዛሬ ስለ string እናወራለን ማለት ነው። እንግዲህ በዛሬው tutorial ኣችን እዚህ ጋር እንደምታዩት የ string definition፣ how to loop through strings and how to get the length of string፣ የአንድን string length እንዴት ማግኘት እንችላለን፣ string ን እንዴት slice ማድረግ ወይም መቆራረጥ እንችላለን፣ and how to modify given string፣ የተሰጠን string እንዴት modify ማድረግ እንችላለን የሚለውን እናያለን ማለት ነው። ስለዚህ ወደ definition ኑ ስንመጣ string የምንለው እንግዲህ ባጭሩ በ Python እንደዚሁም በሌሎች programming language ኦች ተመሳሳይ definition ነው ያለው። Any data that are surrounded by either single quotation or double quotation፣ በ single quote ወይም ደግሞ በ double quote፣ በ quotation mark surround የሆነ ማንኛውም data እንደ string ይቆጠራል ማለት ነው። ቁጥርም ቢሆን ምንም ቢሆን ቁጥር integer ወይም float ነው ሊሆን የሚችለው፣ but quotation ውስጥ ከገባ ግን እንደ string ነው consider የሚደረገው በ Python ማለት ነው። ስለዚህ በ double quote ወይም በ single quote surround የተደረገ ማንኛውም data እንደ string consider ይደረጋል ወይም ደግሞ data type ኡ string ሆኖ ይወሰዳል ማለት ነው። ሌላው looping through string፣ how to loop through string። እንግዲህ በ Python ከሌሎች programming language ኦች ለየት የሚያደርገው string በ Python እንደ array፣ set of array ነው የሚቆጠረው። ስለዚህ array ደግሞ የራሱ index አለው። ስለዚህ በ index ኡ መሰረት በአንድ array ውስጥ loop ማድረግ ይቻላል። Similarly በ Python ም string ውስጥ ያሉ እያንዳንዱ character ኦች እንደ አንድ array element ሆነው ነው የሚወሰዱት ማለት ነው። ስለዚህ በዛ string ውስጥ ባሉ element ኦች ውስጥ ወይም item ኦች ውስጥ loop ማድረግ እንችላለን፣ looping statement በመጠቀም ማለት ነው። ወደኋላ practically ያሳያችኋለሁ። ሌላው slicing ነው። Slicing ስንል እንግዲህ ከስሙ እንደምትረዱት አንድን string የተወሰነ ክፍል፣ large የሆነ string ቢኖር የተወሰነ ክፍሉን ቆርጠን መጠቀም ብንፈልግ slice እያደረግን ወይም እየቆራረጥን በቀላሉ መጠቀም እንችላለን ወይም access ማድረግ እንችላለን ማለት ነው። Length የሚለው ደግሞ len የሚል method በመጠቀም የአንድን string character length ኡን ወይም ደግሞ ምን ያክል character ኦች አሉት ወይም length ኡ ምን ያክል ነው የሚለውን የምናገኝበት ዘዴ ነው ወይም ደግሞ function ነው ማለት ነው። በመጨረሻም string ን እንዴት modify ማድረግ እንዳለብን እናያለን። ስለዚህ እስኪ editor ኣችን እንክፈትና practically ደግሞ እንየው። Okay፣ እንግዲህ እዚህ ጋር እንደምታዩት Jupyter Notebook editor ን ከፍቻለሁ። So እዚህ ጋር ያስቀመጥኳቸው ነገሮች አሉ። በመጀመሪያው loop እንዴት እንደምናደርግ፣ ከዛ string length እንዴት ማግኘት እንደምንችል፣ slice እንዴት ማድረግ እንደምንችል እና እንዴት modify ማድረግ እንደምንችል እናያለን። ስለዚህ ለዚህ የሚጠቅመን አንድ variable create ላርግ፣ str የሚል string create ላርግ። ይሄ str የሚባል string ዲጂቲዩብ የሚል value ይኖረው፣ ዲጂቲዩብ የሚል value ሰጥቼዋለሁ ማለት ነው። ስለዚህ print str ብለው ያው ዲጂቲዩብ የሚል መልስ ነው የሚሰጠኝ። ነገር ግን እንዴት loop ማድረግ እንችላለን የሚለውን ነው የምናየው። ስለዚህ loop ለማድረግ የምንጠቀመው ያው looping statement ያስፈልገናል። ለዚህ ደግሞ በጣም ወሳኝ የሆነው looping statement for loop ነው። ስለዚህ for loop እጠቀማለሁ። For I in ብዬ የ string ኣችን variable name str ነው። ስለዚህ in str ከዛ በ colon ዘጋውና enter print temporary variable assign ያደረግኩትን i ን print አድርገዋለሁ ማለት ነው። ስለዚህ ይቺ i እዚህ string ውስጥ ገብታ ያለችውን እያንዳንዱን character ወይም item iterate እያደረገች loop እያደረገች print ያደርግልኛል ማለት ነው። So run ላድርገውና እስኪ እንየው። እዚህ ጋር እንደምታዩት እንግዲህ ዲጂቲዩብ የሚለውን እያንዳንዱን item loop በማድረግ በዚህ መንገድ አስቀምጦልኛል ማለት ነው። እዚህ ጋር የምታዩት space እንግዲህ በማንኛውም programming language space እንደ አንድ character ነው የሚወሰደው ማለት ነው። ስለዚህ D G ን ካወጣ በኋላ እዚህ ጋር space አለ። Space ኡን እንደ አንድ character አድርጎ በዚህ መንገድ ያወጣዋል ማለት ነው። ስለዚህ በአንድ string ውስጥ እንዴት loop ማድረግ እንችላለን የሚለውን በዚህ መንገድ ማየት እንችላለን ማለት ነው። So space ኧ እንዴት character እንዴት እንደምትቆጠር ደግሞ length ኡን ስናይ በቀላሉ መረዳት እንችላለን ማለት ነው። ስለዚህ የአንድን string length ወይም ደግሞ character number ኡን ማወቅ ከፈለግን ምንድን ነው የምናደርገው? Print እንላለን። So len ወይም ደግሞ length ማለት ነው። ይሄን function ከተጠቀምን በኋላ እዚህ ውስጥ በ parenthesis variable ኣችንን እናስገባለን ማለት ነው። Variable ኣችን ማን ነው? እዚህ ጋር እንደምታዩት str የሚል variable ነው። ስለዚህ run ባደርገው የዚህን str ውስጥ ያለውን ወይም ዲጂቲዩብ የሚለውን number of character ወይም ደግሞ እዛ ውስጥ ያሉትን item ኦች ወይም ቆጥሮ አጠቃላይ length ኡን ይነግረኛል። So እዚህ ጋር እንደምታዩት አሁን value 7 ነው የሚለው፣ digi የሚለው 2 ነው፣ tube የሚለው 4፣ አጠቃላይ 6፣ መሀል ላይ ያለችው space እንደ አንድ ትቆጠራለች። ስለዚህ የዚህ string length 7 ነው ማለት ነው። በዚህ መንገድ የአንድን string length በቀላሉ ማግኘት እንችላለን ማለት ነው። ሌላው slicing ነው። Slicing እንደነገርኳችሁ ቅድም መግቢያ ላይ ከሆነ string ላይ የሆነ part ኡን ቆርጦ ማውጣት ማለት ነው። ስለዚህ ይህን ለማድረግ ምንድን ነው የምንጠቀመው? Simply print እንላለን። Print statement ከተጠቀምን በኋላ የ variable ስማችን እናስቀምጣለን። Variable ኣችን str የሚል ነው፣ የ string variable ኣችን ማለት ነው። So ከየት እስከ የት ነው ቆርጬ ማውጣት የምፈልገው የሚለውን specify አደርጋለሁ። Range በ square bracket አስቀምጣለሁ ማለት ነው። ስለዚህ ለምሳሌ tube የሚለውን ከዲጂ ቲዩብ ላይ tube የሚለውን ብቻ ቆርጦ እንዲያወጣልኝ ብፈልግ ከ3 እስከ 7 እለዋለሁ ማለት ነው። የመጀመሪያ የማስቀምጣት specification ወይም ደግሞ three ን መነሻ ነው እንጂ የሚያደርጋት እዛ ላይ የምትገኘውን space አይቆጥራትም ማለት ነው። ስለዚህ tube የሚለው ከአራተኛው ጀምሮ እስከ ሰባተኛው ያለውን tube የሚለውን display ያደርግልኛል ማለት ነው። Let us check። ይሄው እዚህ ጋር እንደምታዩት run ስናደርገው ዲጂቲዩብ ከሚለው ውስጥ tube የሚለውን ብቻ slice አድርጎ ወይም ደግሞ ቆርጦ በቀላሉ ያወጣልኛል ማለት ነው። በመጨረሻ የምናየው እንግዲህ ወሳኝ የሆነ feature ነው። ይሄም string ን እንዴት modify ማድረግ እንችላለን። Modify ስንል case ኡን መቀየር ማለት ነው። Upper case ኡን ወደ lower case፣ lower case ኡን ወደ upper case በቀላሉ እንዴት መቀየር እንደምንችል አሳያችኋለሁ። So ከላይ ያለውን variable መጠቀም እንችላለን፣ ወይም ደግሞ ሌላ variable create ላድርግና a የሚባል variable Python የሚል string የያዝ፣ P እና Y ን capital ላድርጋቸው፣ ሌሎቹን ደግሞ lower case ላድርጋቸው። ስለዚህ ይሄ variable አለኝ። ይሄ variable የያዘው Python የሚለው word ወደ lower case እንዴት ነው መቀየር የምችለው? ወደ small letter እንዴት ነው መቀየር የምችለው? So አሁንም print statement እጠቀማለሁ። Print ካልኩ በኋላ a dot lower የሚል method አለኝ ማለት ነው። Lower ወደ lower ቀይርልኝ እለዋለሁ። ከዛ function ስለሆነ የራሱ parenthesis አለው። ስለዚህ ይሄን run ባደርገው Python የሚለው ሙሉ በሙሉ ወደ ምን ተቀይሮ እናገኘዋለን? ወደ small letter ወይም ወደ lower case ማለት ነው። እዚህ ጋር እንደምታዩት አሁን P እና Y capital ነበሩ። እዚህ ጋር ሙሉ በሙሉ ወደ ምን ቀየራቸው? ወደ lower case ቀይሯቸዋል። ሙሉ word ኡን ወደ lower case ቀይሮታል ማለት ነው። በተመሳሳይ አንድን string ወደ upper case መቀየር እንችላለን። ይህም ቀላል ነው። Print የሚል statement እንጠቀማለን። ከዛ variable እንጠቀማለሁ። Dot ካልኩ በኋላ ወደ upper case ለመቀየር ደግሞ upper የሚል function አለኝ ማለት ነው። ስለዚህ ይህን function እጠቀማለሁ። ስለዚህ run ሳደርገው ይሄ የመጀመሪያው function ወደ lower case ይህን Python የሚለውን word ቀይሮልኛል። ሁለተኛው function ደግሞ Python የሚለውን ወደ upper case በቀላሉ ቀይሮልኛል ማለት ነው። ስለዚህ እንግዲህ string ላይ እነዚህን ነገሮች ማወቅ አስፈላጊ ነው። የተለያየ ነገሮች ላይ ልንጠቀማቸው ስለምንችል። So ለዛሬ ይዤላችሁ የመጣሁት tutorial ይህን ይመስላል ማለት ነው። ከወደዳችሁት like አድርጉ፣ ለጓደኞቻችሁ share አድርጉ፣ ቻናሉን subscribe አድርጉ። Subscribe ስታደርጉ በየጊዜው የሚለቀቁ ቪዲዮዎች ለእናንተ በ notification ይደርሳችኋል ማለት ነው። ሀሳብ አስተያየት፣ እንደዚሁም ጥያቄ ካላችሁ comment box ላይ ማስቀመጥ ትችላላችሁ ማለት ነው። ለዛሬ ይዤላችሁ የመጣሁት ይህን ይመስላል። በቀጣይ በሌላ tutorial እስከምንገናኝ ድረስ ይመቻችሁ። Bye።